ብሎ እርምጃ ነው መውሰድ ያለበት። እንደ በዚህ ሁኔታ ማለት ነው። በእርግጠኝነት እኮ የምልህ እውነቱን የተናገረው ማን ነው? መሐመድ ተሰማ ያለው እኮ በቃ እኛ ከሌለን ፋኖ ይበላቸዋል ያለው እውነቱን እኮ ነው። It's obvious። ከዛሬ ስንት ወር ጀምሮ ስንለው የነበረው ነው። መከላከያ ሲቀነስ ብልጽግና መዋቅር ዜሮ ነው የሚሆን። የለም፣ የትም ቦታ መንቀሳቀስ አይችሉም። እና እንደዚህ አይነት ነገር ገባ ብልጽግና በመከላከያ ድጋፍ የቆመ የአማራ ብልጽግና አሁን ሊያስብ ይገባል። በቃ ይሄ የመጨረሻው እንትን ነው። በታሪክ በህሊና በምን ተጠያቂ ላለመሆን ራሳቸውን ከታሪክ ከእውነት
ወይዘሮ ሜላት በጠና ታማለች። ታማም ሆስፒታል ገብታለች። እነሱም በአንድ በኩል እንግዲህ ደስታ እንነግራታለን ብሎ ሀና ልጅ መሆኗን ከተረጋገጠች በኋላ እነሱም ደስታ ሊነግሯት ወደ ቤት ሲገቡ ነበር። እንግዲህ እናታቸው ተዝረጥጣ ያገኟት። አመታቷም ከኋላ ስለሆነ የመታቻት ያቺ እርኩስ ባዩሽ ማለት ነው። እና አሁን ደግሞ ሰላም ገብታ ስታያት በጣም የደነገጠች አባቴ አባቴ ያለች፣ እንደውም ለሷም ለመንገር እንዴት አድርጎ አረጋግተን ቀስ አድርገን እንነግራታለን ብሎ ደስታ ይዞ ሲመጡ በሀዘን ተለውጦባቸዋል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላም፣ እዝነት፣ ፍቅር አይለያችሁ ያልኩኝ ቤተሰብ እንግዲህ ኖላዊ ክፍል 88 ነው ይዤላችሁ የመጣሁት። እንግዲህ ባለፈው እንዳያችሁት ማለት ነው። ባለፈው በገባ በቪዲዮ ላይ እንዳያችሁት ባዩሽ ወይዘሮ ሜላትን መታት ነበር። በዛን ሰዓትም የመታቻት ደግሞ እርግብን አሁን ማንነቴን አሳይሻለሁ፣ አንቺ ሌባ ማንነቴን አላወቅሽኝም በማለት እሷን አንቃት ይዛ በዛን ሰዓት ነበር ሳታውቀው ከኋላ መታ ባዩሽ ደግሞ እየመታቻት ማለት ነው። በዛን ሰዓት ወድቃ ነበር ቪዲዮም ያለቀው። አሁን ደግሞ እና ሀና ሰላም ምናሴ ልጆቹ ሁሉም ተሰብስቦ እንግዲህ ሐኪም ቤት ውጤት ከሰሙ በኋላ ደስታ ይዞላት ሲገቡ ምን ብለን እንነግራታለን? እንዴት አድርገን ነው የምንነግራት? በማለትም ቀስ አረጋግተን እንነግራታለን በማለትም የተመካከሩ ቤት ገብቶ ነበር። ቤትም ገብቶ አሁን ደስታውን ለእናታችን እናካፍላለን ብሎ ደስ ባላቸው ሰዓት ሰላም እስቲ ሻወር ልውሰድ ብላ ወደ ክፍል ስትገባ እናቷ መሬት ላይ ወድቃ ደም በደም ሆና አገኘቻት። በዛን ሰዓትም አባዬ አባዬ በማለትም እየጮኸች ከዛ በኋላ አባትዮም የሮጣ ወንድሟም የሮጡ ሁሉም የሮጡ ሲሄዱ ሲያያት መሬት ላይ ወድቃለች። ከዛም አረጋግቶ ወደ ሐኪም ቤት ይዟት ሄዷል ማለት ነው። ሐኪም ቤቱም ይዟት ሲሄዱ የተመታችው ቦታ በጣም ኃይለኛ ስለሆነ በጣም ከባድ አደጋ እንደደረሰባትም ተነግሯል። ይሄም ደግሞ ሰው እንደመታት ነው እንጂ ሌላ ነገር አደጋ ምናምን አይደለም። ምክንያቱም ሰው የመታት አደጋ መሆኑንም ሁሉም ያስታውቃል በማለትም ዶክተሯ ነግረዋለች ማለት ነው። አቶ መስፍንም እንዴት ሊሆን ይችላል በማለትም እሱም ግራ ገብቶታል። አቶ መስፍን ልጠይቅ ክፍል ላይ ምን የሆነ የሚመታ ነገር የሆነ ነገር እንቅፋት የሚሆን ነገር አለ ወይ ብላም ስጠይቀው አረ ምንም ነገር የለም ሲል እኔ ግን ያየሁት ሳያሳይኝ እንደዚህ። ዶክተሯም ለአቶ መስፍን እንዲህ ብላ ነገረችው። ቦታው ግን የሚያሳየው ሰው የመታት እንጂ ሌላ እንትን ነገር አደጋ ላይ የደረሰባት ነገር አይመስልም ብላ ትነግረዋለች። እንዴ እንዴት እንደዛ ሊሆን ይችላል? ማን ሊሆን ይችላል? በማለትም አቶ መስፍን ግራ ገብቶታል። ነገር ግን ይሄን ነገር ቶሎ ብላ ለፖሊሶች ማሳወቅ አለብህ ብላ ስነግረው እሺ ብሎ እሱም እናም ደግሞ እሷ ያለችበት ነገር ሁሉ ነገር እናሳውቃለን፣ ነገር ግን ፖሊሶች ከመጡ በኋላ እንትን አርጋ አሳያቸው በማለት እሷም ትነግረዋለች። እሱም እሺ ብሎ እንግዲህ እነ ሰላም አስቸግሯሉ፣ እናቴ እናቴ እያሉ አስቸግሯሉ። በዛን ሰዓትም ሀናም ደስ ብሏታል። በቃ አባቷ ገብታ አባዬ ደስ ብሎኛል እቀፈኝ በማለት ትነግረዋለች። ምን ሆንሽ ሲል ዛሬ ተረጋገጠ ሁሉም ነገር ልጅ መሆኔን ውሸታም አለመሆኔን ትለዋለች። እንዴ ልጅ ድሮም እኮ ልጅ መሆንሽ እኮ ይታወቃል ብሎ ነግራታል ትነግረዋለች። እሷም በዛን ሰዓት እንዴ ምንድን ነው የምትይው? ስላ ዛሬ እኮ እኔና አባቴ የተባለው ሰውዬው ምርመራ አርገን የምርመራው ውጤቱ ግን ሙሉ ለሙሉ ልጃቸው መሆኔን ታወቃ እና ለዛ ነው ደስ ያለኝ ትለዋለች። እንዴ ግራ ገብቶኛል፣ አንቺ ምን እንደምትይ ነገር እየገባኝ አይደለም ስትል እኔ ምልህ ልጅነቴ መሆኔ ሳይሆን እኔን ውሸታም ብሎ እንዲጠይቁኝ እንዲነግሩኝ ስላልፈለግኩኝ ነው እስካሁን ድረስ ውሸታም አለመባሌ ነው ያስደሰተኝ አባዬ። ነገር ግን አንተ ሁሉም ነገሬ ነህ፣ ከነሱም ከሁሉም ትበልጥብኛለህ ብላ እንግዲህ ሁሉም ጊዜ ትነግረዋለች ማለት ነው። ሆኖም ግን እሺ ብላ በቃ አሁን ወደ ቤት መሄድ አለብኝ ብላ ወደ ቤት ደስ ብሏት እናቴን ልጅሽ ነኝ በማለት ለመንገር ደስ ብሏት የሄደች እያለችም እንግዲህ ሀሲርን መንገድ ላይ ደውላለት እሱም ወደ ቤት እየመጣ እሷም መንገድ ላይ ያለች ሁለቱም ይገናኛሉ። እንዴ ሀሲር እንኳን ደስ አለሽ በለኝ በጣም ደስ ብሎኛል ዛሬ ብላ ሄዳ እቅፍ ታደርገዋለች። ምን ሆንሽ ምን ነካሽ ብሎ ምንድነው ደግሞ ደስታው ብሎም ይጠይቃታል። እንኳን ደስ አለሽ በለኝ ዛሬ እኮ ተረጋገጠ ልጅ ነሽ ልጅ የቤቱ የነዛ ሰዎች ልጅ ነኝ ብዬ የጠየኳችሁ ሰዎች ልጅ መሆኔን ተረጋገጠልኝ። እንዴ ምን እያልሽ ነው? ድሮም እኮ ልጃቸው ነሽ እና ምን ተለወጠ ምን ተቀየረ ትለዋለች። እንዴ ሀሲር እኔም ነገር ልጅ ነኝ ተብያለሁኝ ተረጋገጠልኝ፣ አልገባኝ የምትናገሪው ነገር ግራ ገብቶኛል ብሎ እሱም እንዲሁ ይጠይቃታል። እኔና አባቴ የተባለው ሰውዬው ምርመራ ልናረግ ሄደን ምርመራው ግን ሙሉ ለሙሉ የእነሱን ቤት ልጃቸው መሆኔን ተረጋግጦልኛል እና ለዛ በጣም ደስ ብሎኛል። እኔን ደግሞ ውሸታም እንዲባል አልፈልግም። ስለዚህ ለዛ ነው ስትል እንዴ እንኳን ደስ አለሽ፣ እንደው አንቺ እኮ ድሮም ውሸታም አይደለሽም፣ ነገር ግን ሁኔታው ነበር ውሸታም ያደረገሽ፣ በጣም ይገርማል። ግን አንቺ ውሸታም እንድትባይ አልፈልግም በማለት እሱም ደስ ብሎት እቅፍ ያረጋታል እና በጣም በጣም ደስ ብሏታል። በቃ ሂድ፣ እኔም አሁን ወደ ቤት እየሄድኩኝ ነው ብላ እሷም የዘለለች እንግዲህ ወደ እናት ቤቷ ትሄዳለች። እሷም በሩን ክፍት አርጋ ስትገባ ማንም ሰው የለም፣ ቤቱም ባዶ ነው። እዛም ሶፋ ላይ ቁጭ ብላ ሰላምዬ፣ ሰላም ምናሴ ብላ ትጣራለች። ማንም አቤት ሚልም የለም። እንግዲህ ምናስም የለም፣ አባትዮም የለም፣ ማንም ሰው የለም። በተለያዩበት ደቂቃ እነሱ ቤት ነበር የመጡት። ነገር ግን ቤቱን ባዩበት ሰዓት እነሱ እናታቸውን ሐኪም ቤት ይዞ ነው የሄዱት። እንዴ ምን ሆኖ ነው እዚህ ቤት ማንም ሰው የለም ተኝቶ ነው ብላ እሷም ብቻዋ ታወራለች። እናም ድንብላልስ የት ሄዳ ነው ብላ ታወራለች። ከዛ በኋላ እስቲ ልይ ብላ ወደ ጓዳ ወደ መኝታ የእናቷን ክፍል ትሄዳለች። ወደ እናቷን መኝታ ክፍል ስትሄድ ያየችው ነገር ደም እየፈሰሰ የራሷ ፎቶ ያለበት እሱን ነበር ያየችው። ወይኔ አምላኬ ምንድነው የተፈጠረው? ይሄ ቤት ምንድነው? እዚህ ቤት ምን እየተፈጠረ ነው? ምንድነው ጉድ ነው ብላ እሷ ድንግጥ ብላለች። በዛን ሰዓትም ጎንበስ ስትል የራሷን ፎቶ ታገኛለች። እሱንም ይዛ ደግሞ እንዴ ይሄ ፎቶ የኔ ፎቶ ደግሞ እዚህ ምን ይሰራል? ምን ሊሰራ መጣ? በማለትም ግራ ገብቷታል። ነገር ግን ፎቶውን ይዛ ይሄ ግራ የገባት ይሄ ደም የምንድን ነው ያለች ምን እየተካሄደ ነው እዚህ ቤት በማለትም ፎቶውን ይዛ ወደ ሳሎን ቤት ትቀመጣለች። በዛን ሰዓትም እንግዲህ እነ ምናሴ ሁላቸውም ወደ ሆስፒታል ነበሩ። ከዛም እሷንም ማነች ድንብላል ለምን መጣሽ? አሁን ከኛ ኋላ ነበርሽ፣ በእግርሽ ነው የመጣሽው ማለት ነው በማለትም እሱም ይጠይቃታል። አዎ እኔ መኪናውን እንዳላጠብባችሁ ብዬ በመኪና ነበር በእግሬ ነበር የመጣሁኝ ቦታ እንዳይጠበብ በማለት ነው ብላ ትናገራለች። እንዴ በጣም ይገርማል ብሎ አባትዮም ይናገራል። በይ አንቺም አሁን ቤቱን ሁላችሁም ትታችሁት እዚህ መጣችሁ፣ ቤቱን ለማን ትታችሁ ነው መጣችሁ? ስለዚህ አንቺ ሂጂ አሁን ቤት ይሸኝሻለሁኝ፣ ስለዚህ እኛ በኋላ እንትን እንላለን ብሎ እሷንም ይሸኛታል ማለት ነው። ድንብላልም እሺ በቃ ይሄዳለሁ በማለትም ትሄዳለች። ድንብላል ቆይ እኔ እሸኝሻለሁ በማለትም ይነግራታል። ከዛም በኋላ ድንብላል ወደ መኝታ ክፍል ምንም ነገር አትንኪ አትግቢ፣ ስለዚህ ፖሊሶች መጥቶ እስከሚመረምሩ ድረስ ምንም እቃ አታንሺ ብሎ ይነግራታል። እሺ ብላ ትመጣለች። ቀጥ ብላ ስትመጣ ቤት ሲገባ ያገኘቻት እንግዲህ ሀናን ነበር። ሀናም እንዴ ድንብላል ምን ተፈጥሮ ነው? ምን ሆኖ ነው እዚህ ቤት ምንድን ነው ብላ ስነግራት፣ ወይኔ ሀናዬ ትርንጎዬ ወይኔ ወይኔ በማለት እሷም ታለቃቅስባታል። ምንድን ነው የተፈጠረው ስትል እማዬ እኮ ብላ ስነግራት ምን ሆነች እናቴ ስትላት፣ እሷም እንግዲህ እኛ ስንገባ ወድቃ ነበር ያገኝናት ብላ ትነግራታለች። ከዛ በኋላ ሀናም ደርቃ ትቀራለች። ምን ሆነች በማለትም ግራ ገብቷታል። እንዴት ስጠራትም ምንም አሰማትም። ወይኔ እኔ ደግሞ ምላሴ ምን ሆኖ ነው አፌን መዝጋት ትቼ በማለትም እንግዲህ ድንብላል ራሷን ትከሳለች ማለት ነው። ሆኖም ግን ሀና ይሄን ከሰማች በኋላ የት ናቸው አሁን ስለ አሁን እኛ የመጣንበት ሐኪም ቤት ራሱ ነው ያሉ ስትላት እሷም የሮጠች ትሄዳለች። ከዛ በኋላ ስታያት ሐኪሞች አስገብቷታል። እሷም እዛው እልቅሸዋል እነ ሰላምና እንግዲህ ምናሴን ካቆሙ በኋላ የእሷ ተራ እልቅሻ ጀመረ። ወይኔ እናቴን አገኘው ብዬ ሳልጨርስ፣ ደስታዬን ሳልጨርሰው እናቴን ሳታይኝ እሷ ግን ትተኝ ልትሄድ ነው። እናም ደግሞ በጣም ያሳዝናል በማለትም እሷም እንትን ትላለች። ዶክተሯንም ሲጠይቋት እንግዲህ ምን እንደፈጠረ፣ እንዴት ነው ያለችው ሁኔታዋ እንዴት ነው ሲል ሳያት ግን ከኋላ የተመታችው ቦታ በጣም ሳትጎዳ አትቀርም ብላ ትነግራቸዋለች። ወይኔ በማለትም ይሄ ማለት ትሞታለች ማለት ለአደጋ ይዳርጋታል ማለት አይደለም። ነገር ግን የተመታችው ቦታ በጣም አደጋ ሆኗል ደርሶባታል እንጂ እሷ በጣም ጥሩ ላይ ነው ያለችው፣ ደህና ነች በማለትም ታረጋጋቸዋለች። እንግዲህ እናንተ እዚህ ተቀመጡ፣ እናንተ አሁን እዚህ የሚያድረው ሁለት ሰው ብቻ ነው በማለትም ዶክተሯም ትነግራቸዋለች። በዛን ሰዓትም ምናሴና እንግዲህ ሰላም መሄድ አለባችሁ። ሰላምም እኔ አልሄድም፣ ስለዚህ ከፈለገ ምናሴ ይሂድ ትላለች። ስለዚህ ተነሱ በቃ እናንተ ሂዱ ብሎ እሱም ይነግራታል። በዛን ሰዓትም እንዴ አባዬ እኔንም ሂድ ትለኛለህ፣ እኔ እንኳን አልሄድም እዚሁ ነው ማድረው ትላለች። ሰላምም በቃ እንደዛ ከሆነ ሁላችንም እዚህ እናድራለን። እንዴ ዶክተሮች እኮ ዛሬ ሲደክሙ ነው አሉ። ስለዚህ ያዘዙን ነገር መስማት አለብን ብሎም እሱም ይጠይቃቸዋል። ስለዚህ እሺ በቃ ብሎ ሀናም ታለቅሳለች። ሀናዬ አታልቅሺ፣ ስለዚህ እንደዛ አቱኝ፣ ጠንካራ ሆኚ፣ መላ ፍጠሪ ለእናትሽ በማለትም ሰላምም ትናገራታለች። እኔ ምን መፍጠር እችላለሁ ብለሽ ነው በማለትም እሷም ትናገራታለች። እንግዲህ የነሀና እናት ትሞት ወይስ ትትረፍ እንግዲህ በሚቀጥለው ቪዲዮ ነው የሚታየው ማለት ነው። እንግዲህ መሞት የለባትም ማለት ነው። ስለዚህ ለቪዲዮንም like እያደረጋችሁ ቤተሰብ ወሰላሙ አለይኩም።